ከቁጥር 15 ጀምሮ የትንቢት ቃል ነው። የትንቢት ምልክት ወይም ምልክትና አስተምህሮ ያለው ነው። ከዘመኑ ጋራ ዘመኑን ለመለየት እንዲረዳን መንፈስ ቅዱስ ያንን ቃል ነው ዛሬ እንድንካፈል በዚህ ሰዓት ያዘጋጀልን። በመንፈስ ቅዱስ እየተመራን ከሄድን እግዚአብሔር ይናገራል። አሜን።
አሜን።
ክብር ለእግዚአብሔር ይሁን። በማቴዎስ 24 ከቁጥር 15 መነሻ ነው ንባቡን እዛ ላይ ነው የምናገኘው። በክርስቶስ ኢየሱስ ስም አነበዋለሁ። እንግዲህ በነቢዩ በዳንኤል የተባለውን የጥፋት ርኩሰት በተቀደሰችው ስፍራ ቆሞ ስታዩ አንባቢው ያስተውል ይልና ከዛ በኋላ ማድረግ የሚገባንን ነገር ይናገራል። እንጸልይ። ጌታችን አምላካችን ፈጣሪያችን ደግሞ መድኃኒታችን እግዚአብሔር አብ ሆይ፣ ስለ እኛ መድኃኒት አድርገህ በላከው በልጅህ በክርስቶስ ኢየሱስ ምስጋና ላንተ ይሁን። ጌታችንና መድኃኒታችን ኢየሱስ ክርስቶስ ሆይ፣ በመስቀል ላይ ለሰራህልን ስራ ክብር ላንተ ይሁን።
አሜን።
መንፈስ ቅዱስ ሆይ፣ በሕይወታችን ደግሞ መለኮታዊ ምስጢር የክርስቶስ ኢየሱስን ማንነት ወደ እውነት ሁሉ የምንመራበት በአንተ ስለሆነ ክብር ላንተ ይሁን። ጊዜውን ቀድስልን። የምንሰማበት ብቻ ሳይሆን የምናይበትን ዓይን ስጠን፣ የምናስተውልበትን መንፈስ ጌታ አምላክ ሆይ ተሻግረን የምናልፍበት፣ አልፈን ወጥመዱን የምንቆምበት፣ ከመቅሰፍቶች ሁሉ የምንድንበትን የተጻፈው አንባቢው ያስተውል በሚለው ቃል በደንብ አድርገን እንድናይ እርዳን።
አሜን።
ጊዜው ይሄ ነውና፣ ፈቃድህ ይሄ ነውና፣ መልእክትህም ይሄ ነውና እኔም ቃልህን እንድነግራቸው በዚህ አለሁ። የምናገርበትን ጸጋ ስጠኝ፣ የሚሰሙበትንም ደግሞ መንፈስ ስጣቸው።
አሜን።
እግዚአብሔር ሆይ፣ ፈቃድህ በሰማይ የሆነው በዚህ ምድር ላይ ደግሞ እንደተጻፈው ይፈጸማልና ክብር በሰማይ በምድር ያንተ ነው።
አሜን።
ዘላለም እስከ ዘላለም በክርስቶስ ኢየሱስ ስም አሜን። እግዚአብሔር ይባርካችሁ። የማቴዎስ ወንጌል ምዕራፍ 24 ስለ future የተጻፈ ነው። ጥያቄው ከደቀ መዛሙርት ነው የተነሳው። ዓለም እንዴት ነው የምትጠፋው ወይም የእስራኤል መንግስት መቼ ነው የሚመለሰው የሚል ጥያቄ ጠየቁት። ጌታ ኢየሱስ ክርስቶስ ስለ እስራኤል መንግስት ብቻ አይደለም የነገራቸው፣ አጠቃላይ ስለ ዓለም መጨረሻዋ ምን ይመስላል፣ ግን መጨረሻዋ ደግሞ ከመምጣቱ በፊት ምን ምን ምልክቶች ይሆናል። እንዳውም ደግሞ እነዚህ የምጥ ጣር ናቸው እንጂ ዋናዎቹ አይደሉም። ያ የምጥ ጣር በጣም ከባዱ ይሄ Great Tribulation የሚባለው በመጽሐፍ ቅዱስ ዓለም ከተፈጠረ ጀምሮ ምድር እንደዛ አይነት አስፈሪ ነገር፣ አስደንጋጭ ነገር፣ ከባድ ነገር፣ challenging ነገር ሊያጋጥማት አይችልም። ይህን ለተመረጡት ሲል ያሳጥረዋል እንጂ ይህንን ስጋ የለበሰ ሊቋቋመው አይችልም የሚል ቃል አለ። በደንብ ካስተዋልነው ከባድ ቃል ነው። ትሩፋት በደንብ ከሰማነው ምልክት ነው የራሱ። ገብቷችኋል? በዚህ በዛም ምልክቶች አሉ። Okay, let's come back to ጌታ የተናገራቸው ቃሎች ለዚች ፕላኔት፣ በዚች ፕላኔት ውስጥ ደግሞ እኛ ነን፣ ሰዎች እኛ ነን አጀንዳዎቹ።
በዛ ክፍል ውስጥ ጌታችን መድኃኒታችን ኢየሱስ ክርስቶስ as a reference ያነሳው ከብሉይ ኪዳን፣ as a reference ከተጻፈው ከብሉይ ኪዳን ደግሞ ከዳንኤል ትንቢት መጽሐፍ ነው የጠቀሰልን ጌታ። That means ዳንኤል ከራሱ ያመጣው እንዳልሆነ፣ የስጋና የደም እንዳልሆነ፣ የፍጥረታዊ ነገር እንዳልሆነ ጌታችን ኢየሱስ ክርስቶስ እየመሰከረ ነው። ሁለተኛ፣ ያ ዳንኤል የተነበየው ትንቢት እርግጠኛ እንደሚፈጸም ጌታችን ኢየሱስ ክርስቶስ በደንብ bold የተናገረው ማለት ነው። የሚፈጸም ቃል ነው፣ የሚሆን ቃል ነው በዚህ ፕላኔት ላይ። ያ ባይሆን ጌታ ኢየሱስ ክርስቶስ አይጠቅሰውም። ምክንያቱም የመጨረሻው የእግዚአብሔር የመጨረሻው መገለጫው ክርስቶስ ነው። So በዳንኤል የተጻፈው የእግዚአብሔር ባይሆን፣ መለኮታዊ የመጨረሻው የትንቢቶች ምልክት ባይሆን፣ ጌታችን ኢየሱስ ክርስቶስ በትንቢተ ዳንኤል እንደተጻፈው ይሄ በሚሆንበት ጊዜ አንባቢው ያስተውል ይልና ከዛ በኋላ በእስራኤል የሚሆነውን ነገር ይነግረናል። Center ኡ እስራኤል ነች። ነገሮች የሚፈጸሙት እስራኤል ውስጥ ነው። So ዛሬ ግን እችን ብቻ part ነክተናት part 1፣ part 2፣ part 3 እያልን እንሄዳለን። ለዛሬ የምትመጥንን አይን መክፈቻ፣ just ራሳችንን ማንቂያ፣ ይሄ ማንቂያ ደወል የሚባል አለ። Awakening፣ ልክ alarm ጠዋት ሞልታችሁ መጀመሪያው ሲደወል ትንሽ ከእንቅልፋችሁ ትነቃላችሁ። ሁለተኛው ጭር ካለ ትነስታችሁ ትተጣጠባላችሁ። በኃይል እንቅልፍ ከያዛችሁና alarm ኡን ካጠፋችሁት ግን alarm ኡን አጠፋችሁት እንጂ ፕሮግራሙን አልቀየራችሁት። You get it? Schedule ኡ እንዳለ ነው። የስራ schedule ኡ እንዳለ ነው። Alarm ኡን off ስላረገ ነው የስራ schedule ኡን አናጠፋው። ማድረግ የሚገባውን ፕላኑን አትቀይሩት። So sometimes we try to turn the alarm off, but still it's clicking. አይደል? So we shouldn't have to ignore what is written in the Bible. Instead, we should have to give serious and close attention to look at and to prepare. በመጨረሻው ጊዜ በተቀደሰችው ስፍራ የረከሰውን ነገር ቆሞ ስታዩ አንባቢው ያስተውል ይላል። ባለፈው የነብሩኬ Bible study እዛ part ላይ፣ ምዕራፍ ላይ ስለደረሰ ያንን part በስልክ አወራት ነበረ። እንዴት brief out አረጋት። የመጀመሪያው መቅደስ በባቢሎን ኤርምያስ አስቀድሞ ትንቢት ነገራቸው። ቃል መጣ፣ እግዚአብሔር ተናገረ። ይሄ አይሆንም፣ እንዳውም የመከናወን የመበልጸግ፣ ልክ አሁን እንደሚባለው ለንጉሱ ይሆንልሃል፣ በቃ ጥሩ ዘመን ነው ብለው የሚተነብዩ በጣም በርካታ፣ በጣም እንደ አሸን የፈሉ፣ ልክ አሁን በዚህ ዘመን አፍሪካ ሂዱ፣ you will see them። እኛ እንደውም እዚህ ስላለን ተጠብቀናል። ደግሞ serious pastor ስላላችሁ ተጠብቃችኋል። ለቀቅ ብናደርጋችሁ trust me, danger ውስጥ ነው ያላችሁ። አውሮፓ በእንዲህ አይነት ነገር ተጥለቅልቃለች። And also America. So በኤርምያስ ጊዜ እግዚአብሔር አስቀድሞ የሚመለሱበትን መንገድ፣ የመቅደሱ የተሰራበት ዓላማ፣ ምክንያቱም መቅደሱ ሲሰራ ለሙሴ ለሰለሞን ይሄ መቅደስ እናንተ ኪዳኔንና ቃሌን እስከጠበቃችሁ ጊዜ ብቻ ነው መቅደስ የሚሆነው። Objective ያ ነው። ሰውና እግዚአብሔር የሚቀራረብበት፣ ሰው ወደ እግዚአብሔር የሚቀርብበት እና ወደ እግዚአብሔር መጥቶ የሚቀደስበት እንጂ building ብቻ ማለት አይደለም። ይህ ካልሆነ አፈርሰዋለሁ ነው ያላቸው መጀመሪያውኑ በሰለሞን። Objective ን ከሳተ ስለ ህንፃ እግዚአብሔር አይገደውም። እግዚአብሔር ሰማይ ዙፋኑ፣ ምድሩ የእግሩ መረገጫ ነች። Universe የእሱ ነች። እልፍ አእላፍ መላእክት አሉ። እንደውም ይሄ በድንጋይና በድንኳን የተሰራው እኮ በሰማይ ያለውን የመቅደስ በእጅ ያልተሰራችው ድንኳን ይላታል። ሰው ያልሰራው በሰው እጅ ባልተሰራ ድንኳን ነው የሚኖረው ነው እኮ የሚላቸው። ይሄ just ምሳሌ ነው እንጂ እግዚአብሔር እጅ በሰራው ውስጥ አይኖርም አላቸው። አይደለም እንዴ? አንዱ እኮ እስጢፋኖስ የተወገረው በአዲስ ኪዳን ላይ ይህንን ትንቢት በመናገሩ ነው። ይህንን ማብራሪያ በማምጣቱ ነው እስጢፋኖስን የወገሩት። So በዳንኤል ትንቢት awakening፣ warning፣ preparation ጊዜ ሰጣቸው። አንተ ደግሞ ከማን በልጠህ ነው? ከኔ የበለጠ ትንቢት አለህና ነው? አንተ ከኔ የተሻልክ ነቢይ ነህ እንደ? እኔ እኮ በአሁኑ አነጋገር አሁን በእኛ ሀገር I am man፣ እናንተ ጨርሱት። እችን የሚያውቃት እንትና ብቻ ነው አሳቀ። ምን አላችሁ? Major አይደል? Major prophet ኤርሚያስ ዋናው ንጹሑ የእግዚአብሔር ከሰማይ እንዳለ ዝናብ የሚዘንብበት፣ ዓይኑ ተከፍቶ ሰማይን የሚያይ የሚያለቅስ፣ ብቻዬን ቀረሁ ሲል mass ኡ everything is alright እያለ ኮንፈረንስ እና crusade ያደርጋል። We are not alright. We are not aligning with the word of God. I warn you before it's too late. I was prophesying, I was teaching, I was warning our people 34 years ago. Nobody was listening. They may not take it seriously. It's too late now. Eremias, he gave them warning. It is not what you see unless and otherwise confess ካላደረጋችሁ። የንስሐ ጊዜ ነው። የማስተዋል ጊዜ ነው። የመመለስ ጊዜ ነው። እና ወደ ፈጣሪያችን ወደ እግዚአብሔር እንመለስ በሙሉ ኃይላችን አለ። ጥሩ እኮ እንመለስ እኮ ጥሩ ነገር አይደል? አንድ ሰው በስራም በምንም ገበሬ ቆሽሾ ከስራ ሲመጣ ሻወር እኮ መውሰድ ጥሩ ነገር ነው። ስፖርት ሰርተህ ቶሎ ሻወር መውሰድ ንጹህ ነገር ነው አይደል? ንስሐ is a restoration። ንስሐ ቅዱስ ነው። ንስሐ is very very በጣም precious ነገር ነው። ንስሐ ሰው የእግዚአብሔርን ምሕረት የሚበላበት ቦታ ነው። የምህረቱን ማዕድ የምናይበት፣ የትዕግስቱን ልክ እና ደግሞ የስህተታችንን መንገድ አይተን ከአምላክና ከፈጣሪያችን ጋር ልቦናችንን መልሰን፣ አእምሯችንን አድሰን፣ ፈቃዳችንን በፈቃዱ አስገዝተን፣ ቃሉን በእኛ ላይ አሰልጥነን፣ እኛ በቃሉ train ተደርገን አካሄዳችንን እናስተካክልበት። ጤንነት እዛ ውስጥ አለ፣ ሰላም እዛ ውስጥ አለ፣ ሀብት እዛ ውስጥ አለ፣ ጥበቃው እዛ ውስጥ አለ።
ሁሉ ነገር እዛ ውስጥ ይመጣል። እነሱ በጣም በርካታ ሐሰተኛ ነቢያት ነበሩ እና ያሰልፏቸዋል። ልክ እንዳሁኑ ያሰልፏቸዋል። Credit card ኣችሁን ይዛችሁ ይመጣል ህዝቡ። ፓስፖርታችሁን ይዛችሁ ይመጣል ህዝቡ። Bank book ኣችሁን ይዛችሁ ይመጣል ህዝቡ። They were not telling them የእግዚአብሔርን እውነተኛ መንገድ። They are not preparing the congregation to align with the word of God. ድሮ የእግዚአብሔር መንፈስ ሲመጣ ሰው በርከክ ብሎ በርከክ ብሎ ያለቅሳል። እጁን አንስቶ ይጮኻል ወደ እግዚአብሔር። ከዓለም ይለያል። በቃ እሱ ዳነ፣ ክርስቲያን ነው፣ አሁን ክርስቲያን ሆኗል። ለውጡ ይታያል። ከዓለም መውጣቱ ይታወቃል። ክፉን መተው ይታያል። ሲጸልይ ታገኙታላችሁ። ቃሉን ሲያነብ ታገኙታላችሁ። በመለወጡ ሰዎች ያውቁታል። ያ ዓለም ውስጥ የነበረ ሰው ጫቱን ይተዋል፣ ሲጋራውን ይተዋል፣ መጠጡን ይተዋል፣ ሌላም ዓለማዊነቱን ይተዋል፣ ስድቡን ይተዋል፣ ክፋቱን ይተዋል፣ ይታደሳል። በዛ ይለዩታል ጓደኞቹ። ከዛ በኋላ አልጠጣ ሲሉ ጴንጤ ሆነሃል እንደ ይላል። አልጠጣም ካለ ጴንጤ ነህ እንደ ይባላል። አልጠጣም ስላለ ጴንጤ ነህ ካለ በደንብ አድርገህ ነው መጠንቀቂያ ጊዜ። አልሰክርም ብለህ ጴንጤ ነህ ካለ በደንብ አድርገህ ነው መጠንቀቅ። ያ ማለት መዘጋጀት ማለት ነው አይደል? ጥሩ ነገር ነው፣ ቅዱስ ነገር ነው። ስለዚህ በኤርምያስ ዘመን እግዚአብሔር ማስጠንቀቂያ ሰጣቸው። He gave them enough time። እግዚአብሔር ደግሞ ችኩል አምላክ አይደለም። እኛ ችኩሎች ነን። እኔ ችኩል ነኝ፣ እናንተ ችኩል ናችሁ። በጣም ትዕግስተኞች የተባልን እንኳን ችኩሎች ነን አይደል? ሰው ማለት ነው። እግዚአብሔር ቶሎ አያመጣም። ግን ቶሎ አላመጣም ማለት፣ ታገሰን ማለት፣ ጊዜ ሰጠን ማለት በዛው ቀጥል ማለት አይደለም። ኢትዮጵያ ሆይ፣ ኤርትራ ሆይ፣ አፍሪካ ሆይ፣ አውሮፓ ሆይ ተመለሽ እያለ። He gave them enough time. Enough time በእግዚአብሔር ዘንድ ሙሉ ነው፣ በቂ ነው። አንዳንድ ጊዜ ምን እንላለን? I'm so busy. I don't believe that. 24 ሰዓት calculate አድርጎ ፈጣሪ በቂ አድርጎ ነው የሰጠው። 24 hours በደንብ ሰው ከተጠቀመበት more than enough ነው። ሰው በቂ የመዘጋጃ ጊዜ ሰጣቸው። እንደውም ደግሞ ኢትዮጵያዊ ባሮክ ከኤርምያስ ጋር ነበረ። Don't you feel proud? የአሁኑ ዘመን ባይሆን ኖሮ። I hate አሁን የሚመጣውን ነገር አልፈልገው። I hate። I believe in unity. I believe standing one another, brothership, sistership, friendship, familyship, Christship, godlyship.
Amen.
ኤርምያስ ባሮክ፣ ኢትዮጵያዊ ባሮክ ጸሐፊው ነበር። አንድ እውነተኛ ነገር የገባው መጥቶ ኤርምያስን ያገዘው ኢትዮጵያዊ ነው። አይገርማችሁ? ሰው በዛ ሰዓት ገደል ውስጥ ከተቱት። ጭቃ፣ ይሄ ገደል የውሃ በሐረር በእኛ ቋንቋ ኤላ ይባላል። ብሩኬ ነው እንግዲህ ይሄ ኤላ ነው የሚባለው በሌላ ቦታ የውሃ ጉድጓድ ነው።
ኤላ።
ኤላ ነው አይደል? በትግርኛም ኤላ ነው።
ኤላ።
እኔ በደንብ የትግርኛ ተዛረበ ማለት ኤላ እዛ ውስጥ ከተቱ፣ ምን እንዳይል እንዳይናገር በጥፊ መቱት። እኔ major prophet ነኝ፣ አንተ ደግሞ ከየት አምጥተህ ትንቢት ተናገርክ አለና ያኛው ነቢዩ መጣ። Are you major prophet? Okay። አሁን እግዚአብሔር የእንጨት ቀንበር ነበር የላከልን። ከዚህ በኋላ ግን አጠነከር፣ የብረት ቀንበር ሆኗል፣ እንደውም አይሰበርም። If you touch the truth, you will pay the price. Anointing ማለት እግዚአብሔር የተናገረው truth ማለት ነው። እግዚአብሔር ከአፉ ያወጣው ቅባት ማለት ነው። ኤርምያስ ላይ ያለ እሱን በጥፊ መቱት፣ you will see አለ እግዚአብሔር። አሁን አልተመለሳችሁም፣ የብረት ቀንበር ይጫናል። በዚህ ምክንያት ባቢሎን መጣ፣ የብረት ቀንበር ጫነ። መቅደሱ ምን አደረገ? አፈረሰው። እነሱም ተማርከው ወደ ባቢሎን ሄዱ። የ70 ዓመት ቆይታ ዳንኤል 70 ዓመቷን ሲመለስ ጾምና ጸሎት ጀመረ። The first prophet after 70 years of prayer, destruction, migration, after 70 years of capturing, ተማርከው migrate አድርገው 70 ዓመት በኋላ ዳንኤል ወደ ተመለሱ። ዳንኤል መጽሐፉን ማንበብ መረመረ፣ ኤርምያስ መጽሐፍ ይላል። አንባቢው ምን ያርግ ነው? So እግዚአብሔር ከቃሉ ፍቺ አበራልን። ኤርምያስ የዛሬ 70 ዓመት አለ ዳንኤል ትንቢት አምጥቶልን ቃሉን ስላልሰማን ይህ ደረሰብን። እባክህ እግዚአብሔር ሆይ ማረን፣ መልሰን። ደግሞ ስለኛ አይደለም። እግዚአብሔር ይመስገን። እኛ ብንሆን ለጥቂቷም ነገር ካሜራ ተይዞ ነው። አሁንም እናቶችም ጀምሮታል። ገርሞኛል። አሁን እስቲ እናቶች እንደው ትንሽ ቢያርፉ ይላሉ። አሮጊቶቹም አሁን ቲክቶክ ላይ ወጥተው እኔ አሁን እዛ ሁሉ ቦታ ገብቼ አልችለው። What I'm trying to share, ይሄ ጊዜ ዳንኤል መረመረ፣ ትንቢቱን አየ። እግዚአብሔር እንደተናገረው እንደዛው በተናቸው። በተናላችሁ ብሎ ኤርምያስ ተናግሮ ነበር እኮ፣ አልሰማነውም። ምክንያቱም majority ነው። ይኸው የመጨረሻው ሰዓት destruction ኑ majority ጋር ነው። Trust me, read it. ጠባቧ መንገድ ጥቂቶች ጋር ነው ያለችው። Don't be misled. በጠባቧ መንገድ፣ በጥቂቷ መንገድ የሚሄዱት በጣም ጥቂቶች ናቸው። በጠባቧ በር የሚገቡ በጣም ጥቂቶች ናቸው ነው። So በ mass የሚኬድ ነገር አይደለም፣ በእግዚአብሔር ቃል የሚኬድ ነገር ነው። So ባሮክ ጻፈ። He just wrote it and he put it. ዳንኤል መጣ፣ ያን ባሮክ የጻፈው መጽሐፍ አየ። ትንቢቱን መመርመር ጀመረ። So ዳንኤል ምን አለ? ስለኛ አይደለም፣ ከእኛ ዘንድ ምንም ጠፍቷል። ያለን አንድ ነገር ነው፣ ስለ ስምህና ስለ ምሕረትህ ብቻ ነው። ከዚህ የሚበልጥ ጸሎት አለ? ከእኛ ኃጢአት የእግዚአብሔር ምሕረት ይበልጣል። ዳዊት እንኳ ምን አለው? እኔ ሸክላ ነኝ፣ ከእኔ ጋር ወደ ፍርድ አትግባ እግዚአብሔር ሆይ፣ አንተ አምላክ ነህ፣ እኔ ሸክላ ነኝ፣ ከሸክላው ጋር ወደ ፍርድ አትግባ፣ ማረኝ አለ። እንዴት አይነት አጸላለይ! እንዴት ልብ የሚነካ ጸሎት!
አቤቱ ሸክላ ነንና ማረን። እስከ ሶስተኛው ሰማይ አለ። አንድ ጓደኛዬ ጀርመን አለ፣ መስፍን ይባላል። ሚዜ ነበረ፣ ፓስተር መስፍን ጀርመን ውስጥ ያገለግላል። እና እንደ ጳውሎስ አለ፣ ሶስተኛው ሰማይ ድረስ ብንነጠቅ በአሁኑ ዘመን ቪዲዮ ይዘን ነበር የምንሄደው ለፌስቡክ፣ ይያዝልኝ ቪዲዮ ይቀረጽ። ምን እኮ ቪዲዮ እኮ ሳይዙ ውሸታቸው ይሄው ቪዲዮ ቀርጬ መጣሁ ብለዋል እኮ። ያልተባለ አለ እንዴ? ማረን እኮ የሚያስብል ነገር ነው። ይሄው አሁን ከሰማይ ያነሳው ቪዲዮ ያው ፎቶ፣ የሰው ፌስቡክ፣ የሰው ኢሜል በዚህ በኮምፒውተር system እየጎለጎሉ ህዝቡን ይጫወቱበታል። I'm just trying to just warn you, my beloved brothers and sisters. So አቤቱ ማረን፣ ስለኛ አይደለም። የሚገርማችሁ ለዳንኤል ራእይ ያሳየው አንዱ መልአክ 70 ዓመት የተቆጣኸውን እስራኤልን የማትምራቸው የምትምራቸው እስከ መቼ ነው? መቼ ነው የምትምራቸው ብሎ ሲጮህ ሰማሁት ይላል። ያቺን ሰዓት ቢሰሟት 70 ዓመት አይሆንም ነበር። አንዷ የእግዚአብሔር ቃል ያን የምህረት ጊዜ ከተላለፍን በጣም ከባድ ቀንበር ሆኖ ነው የመጣው። የብረት ቀንበር ሆኖ ነው የመጣው። But he gave them enough time. ለዚህ ነው ጴጥሮስ እግዚአብሔር ሲታገሳችሁ በመታገሱ በትዕግስቱ ብዛት እንዳትስቱ፣ የመታገሱ ብዛት እንድንመለስ እንጂ አይ አይፈጸምም፣ ይሄው ሁሉም ነገር እንዳለ ነው፣ ዓለም ከተፈጠረ ጀምሮ አትበሉ፣ በኖህ ዘመን የሆነውን አስቡ ብሎ ጴጥሮስ ጻፈ። ዛሬ ወደዚህ ልምጣ። በባቢሎን ጊዜ መቅደሱ ምን ሆነ? ፈረሰ። የመጀመሪያ የሰለሞን መቅደስ ፈረሰ። ከዛ እነ እዝራ እነ ነህምያ በዘሩባቤል ጊዜ ሁለተኛውን መቅደስ ሰሩት። በጾም በጸሎት እያለቀሱ፣ እነ ጦቢያው እየተነሱባቸው፣ እነ ሰንበላጥ ሊያታሏቸው እየሞከሩ፣ እያስፈራሯቸው፣ በአንድ እጃቸው መሳሪያ በአንድ እጃቸው መዶሻ ይዘው ከውስጥም ከውጭም ፍርሃት፣ ጭንቀት። ግን እግዚአብሔር አንተ ደልዳላ በዘሩባቤል ፊት የምትቆም ተራራ ሆይ ምንድን ነህ? ደልዳላ ሜዳ ትሆናለህ ተብሎ እግዚአብሔር ቃል ሰጣቸው፣ ምሕረት አደረገላቸው። የዳንኤልን ጸሎት እግዚአብሔር ሰማ፣ ልመናውን እግዚአብሔር ሰማ። እንደገና ተጻፈ፣ ጽሑፍ መጣ፣ ትንቢት መጣ፣ መገለጥ መጣ። Future too ብሎ ነገራቸው። በእኛ ዘመን ይሄ ፈርሰዋል፣ በሚቀጥለው ዘመን ደግሞ ይሄ ሊፈርስ ነው፣ ተጠንቀቁ ብሎ ደግሞ ዳንኤል መጻፍ ጀመረ። ያን ጊዜ አወቁና የሚሰራበትን ዘመን ከነ ዳንኤል ትንቢት ተነሱና እነ ነህምያ እነ እዝራ ተሰበሰቡ፣ መጡ፣ አስተማሩ፣ አስተማሩ። ከዛ ደግሞ ዘሩባቤል ያንን ይመራል ትንቢት። ሁለተኛው መቅደስ ተሰራ እያለቀሱ። እግዚአብሔር አሁንም warning ሰጣቸው። ከድንጋዩ ጋር አይደለም፣ ከሰው ልብ ጋር፣ ክብሬ እንዳትነኩ፣ ኪዳኔ እንዳትጥሱ፣ የነገርኳችሁን ቃል አስቡ። ይህን ካደረጋችሁ ከፊተኛው ክብር ይልቅ የአሁኑ ክብር ይበልጣል ብሎ መንፈስ ሰጣቸው፣ ትንቢት ሰጠ። ስለዚህ ሁለተኛው መቅደስ ተሰራ። ጥቂት ሄዱ፣ ጥቂት ዘመን ሄዱ፣ ሌላ generation መጣ። አንድ 500 ዓመት 600 ዓመት ተኬደ። After 600 years ጌታችን ኢየሱስ ክርስቶስ መጣ። Listen አላቸው። ዶሮ ጫጩቶቿን ልትሰበስብ ብዙ ጊዜ መጣሁ። እስራኤል ሆይ፣ የመጎብኛሽን ወራት አላወቅሽም። ስለዚህ በጌታ ስም የሚመጣ የተባረከ ነው እስክትሉ ድረስ ደግማችሁ ይህን chance አታገኙት። You'll never get this chance again until you pay the price. ሲያለቅሱለት ለራሳችሁ አልቅሱ። The future is bad አለ። ይሄ መቅደስ ድንጋይ በድንጋይ ላይ እስከሚረባረብ አይቀርም አለና ትንቢት ተናገረ። ጌታ በተናገረ በ70ኛው ዓመት ላይ መጣ ሮም፣ አፈራረሰ፣ አቃጠለ። ይኸው እስካሁን አልተሰራም። እንዳውም በወዲያኛው ላይ መስጊድ ተሰራ። መስጊዱ ያለው ቅድስተ ቅዱሳኑ የሚቀመጥባት center ቦታ ነው። እስራኤላውያን አውቀውታል። አሁን ያለው ይሄ ፍልስጤሞች የሚጋደሉበት መቅደስ መስጊዱ ቅድስተ ቅዱሳኑ ተሰርቶበት የነበረው ላይ ነው የተሰራው። እሱን ለማፍረስ ነው እስራኤሎች አሁን የሚነሱት፣ እየሞከሩ ነው። መንግስት ነው ያስቆማቸው። የናታንያሁ መንግስት፣ የአሜሪካ መንግስት፣ የአውሮፓ መንግስት እያስጠነቀቀ ሶስተኛው የዓለም ጦርነት ይነሳል፣ ይሄን ከነካችሁ የሃይማኖት ጦርነት ይነሳብናል ብለው ነገስታት ነው ያስቆማቸው እንጂ ወጣቶቹም ካህናትም አንዳንዴ በኃይል ሄዱና ሊያፈርሱት ይሞክራሉ። መቅደስ እንፈልጋለን ብለው እስራኤሎች። እስራኤል ገንዘብ አንሷቸው ነው? እስራኤል አቅም አንሷት ነው? ትንቢት ስለሆነ ነው መስራት ያቃታቸው እንጂ they are so intellectual። ሞሳድ ብዙ ሰርስሮ የሚያውቅ፣ በጣም በቴክኖሎጂ የመጠቁ ናቸው። ምስጢራዊ ነገር የእያንዳንዱን ከተማ including አሜሪካን ዘርዝረው መርምረው ፈትሸው ያውቋታል። አሜሪካን ይፈራሉ በሞሳድ ጥንካሬ። ነገር ግን ለምንድነው መስራት ያልቻሉት? የተጻፈው ጊዜው ስላልደረሰ። የሚሰራው ይሄ መቅደስ Antichrist ሲመጣ they are ready። ህንፃውን ዲዛይኑን ጨርሰዋል። ድንጋዮቹን ፈልጠው ቅርጻቸውን አስይዘው ግንቡን ምኑን በደንብ calculate አድርገው ካህናትን አዘጋጅተው ልብሳቸውን አዘጋጅተው መቅረዙ ተዘጋጅቷል። ሁሉን ነገር አዘጋጅተውታል። ያጡት ታቦቱን ብቻ እና መናው። Everything is ready now። ይሄን ደግሞ እየሰራ ያለው ሰውዬ አሁን live ላይ ያለው ማነው? ሰለሞን ይባላል። እስራኤላዊ ነው። His name is Solomon. Mister Solomon, he got a message from God, from the Holy Spirit, to be prepared. He's right there living in Israel. ካህናትን train አደረገ። እንደ ሌዋውያን ትምህርት በደንብ አጥንተው መቅደሱ የሚሰሩበትን material ልክ ሰዓቷ ስትደርስ መገጣጠም ብቻ። ጭቃ ማብኳት፣ ምንድነው ሲሚንቶ መግረፍ ምናምን አያስፈልግም። የሚገጣጠም ሰርተው ጨርሰዋል። The only thing is ሰዓቷ ነው የቀረች። This shows us we are at the corner. ይሄ ይሰራል፣ ሶስተኛው መቅደስ ይሰራል። ብጥብጥ ሲነሳ ያንን ጦርነት የሚያስቀረው ለጊዜው false peace. I can just Make peace, I can resolve. United Nation ያኔ exalt ያደርጉታል። ይሄማ unique ነው፣ እናንግሰው፣ የዓለም ንጉሳችን ነው፣ ለነገስታት ሁሉ ንጉስ ይሁን፣ እንደውም ዓለም ሁሉ በሱ ስር ትሆን ይባልና በትሩ ይሰጠዋል። So White House ም ለሱ ይገዛል፣ አውሮፓም ለሱ ይገዛል፣ አፍሪካም ለሱ ይገዛል፣ ቻይና ሁሉ ይከተላል። ያን ጊዜ እስከ 3 ዓመት ተኩል false peace reconciliation ያደርጋል። After 3.5 years he will go to መቅደሱ ይሰራል። መቅደሱ ውስጥ ይገባና "I am the Christ, I am the living God, worship me" ብሎ አዋጅ ያውጃል። ያን ጊዜ በተቀደሰው ስፍራ የረከሰውን ነገር ቆሞ ስታዩ አንባቢው ያስተውል። አመልጣለሁ ብላችሁ ወደዚህ ወደዛ አትበሉ። Time is over። እንቀጥላለን። እነዚህ ከመሆናቸው በፊት ግን የሚመጡ ምልክቶች አሉ። Look at Asia። ዓለም ምን እያደረገች ይመስላል? በጣም የውጊያውን ድሮ አዳዲስ ቴክኖሎጂ ለእውቀት ይሄ enlightenment አይደል? ቴክኖሎጂ ይሄ ፈጠራ ላይ ነበረ ጥረት። አሁንስ now አዲስ special condition አንዱ አንዱን እንዴት አድርጎ የሚያጠፋበትን መሳሪያ ከባባድ specialize የሆነ weapons ለመስራት ዓለም ሩጫ ላይ ፍርሃት ላይ ናቸው። አሜሪካ ከቻይና ጋር ነው እየተፎካከረች። ቻይና ከአሜሪካ፣ ራሻ ሌላ። አሁን ደግሞ ትናንትና ትናንት ወዲያ ካምቦዲያና ታይላንድ። What is going on? ህንድና ፓኪስታን አንድ ቀን የሚነድ እሳት ነው ተዳፍቶ የተቀመጠች። Middle East እሳት ላይ ያለ ነገር ነው። አፍሪካ ትንሽ ቢነካ የሚፈነዳ ሀገር ትንሽ። ወዴት እየሄድን ያለ ይመስላችሁ? ምን እየሸተታችሁ ነው? This is the precious time to get prepared, to get awake. ነፍስህን ማንቃት፣ ወደ ፈጣሪ መመለስ፣ ዘይትን መሙላት፣ እምነትን ማጠንከር። ለምንድን ነው የምናገረው? ጌታ በሚመጣበት ጊዜ የመጨረሻው አንሶ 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 ሳስቶ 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 የሚያገኘው በጣም ስስ ሆኖ ልል ሆኖ ተቀንሶ ተቀንሶ ሊበጠስ የሚያገኘው እምነት ነው። የሰው ልጅ በሚመጣ ጊዜ በእውነት እምነትን ያገኝ ይሆንን? እምነትን ባገኘ ጊዜ በጣም ተገረመ። እስቲ check አድርጉ እምነታችሁ ላልቷል። እምነት መላላቱን እነግራችኋለሁ። ሲላላ ምን ምን ምልክቶች እንደሚኖሩ በደንብ እነግራችኋለሁ። This is the right time። መንፈስ ቅዱስ እየተናገረ ነው። You are so lucky። አልገባችሁም። ብዙ ነገር ልነግራችሁ ሞክራለሁ። አልገባችሁም ወገኖች። ደግሞ እንደሱ እንዳለ አንድ አባ ብእሲ የሚባሉ ነበሩ ከኛ ጋር የሚያገለግሉ፣ አባ ብእሲ ሰላም ከገዳም ነው አውጥተን ወደ ጌታ ያመጣን። ከዋልድባ ገዳም አውጥተን ደግሞ ይህን ሰምተው ጅራፍ ነው የሚያዘጋጁልኝ ለምጄዋለሁ። እና ከኛ ጋር ያገለግላል አባ ብእሲ ቆሞስ እና እሳቸውን አስተምሩ ብለን ከሰጠናቸው ገና ሲቆሙ ይናደዳሉ። ለምን እንደሚናደዱ ታውቃለህ? ሰው አይገባውም ብለው ነው። I understand ይሉኛል።
እና ምን ይላሉ? አሁን የምነግርሽ ቃል ሁሉ እያንዳንድሽ አይገባሽም ብለው ይጀምራሉ። እንዲህ ነው የሚሉት። ገና በውስጣቸው frustrate ያደርጋሉ፣ አይታያቸውም። በኋላ አይገባሽም እኮ ነው የምልሽ ብለው ትምህርቱን ጀምረው ሲጨርሱ ገባችኋል ሲባል አልገባሽም። አባ ሙሴ ከመጀመሪያው አይገባሽም ብለዋቸዋል፣ እንዴት ይገባቸዋል አለ። አሁንም እኔ አይገባሽም ብዬ ችግር እንዳልፈጥር ይገባቸዋል ወገኖች። አሜን አሜን። ይገባሉ። The only thing ለጥቅማቸው፣ ኤርሚያስ ለጥቅማቸው፣ ለእነሱ ጉዳት አይደለም። ሐሰተኛ ነቢያት ለጊዜው ነው የሚያገለግሉት። They give you just motivation, but they will lead you into destruction and hell. Do you want that? Let me prophesy. Prophesy በሏ። King, say it please. Prophesy, prophesy, prophesy. ወንድሜ፣ prophecy እግዚአብሔር ተናገር ብሎ የሚሰጥ እንጂ let me prophesy እያለ ሰው የሚላል foolish። ይህ ንጹህ ቤተክርስቲያን፣ ቅዱስ ሕዝብ ተመርጦ ይወጣ ለልዩ ዓላማ ለመነጠቅ የሚዘጋጅ ሕዝብ። Don't need any contamination. አሜን። ሰው ቅዱሳን በረከሰው በተቀደሰው ስፍራ part two ይቀጥላል። አሜን።